ሲጀመር ከየትም የመጣ ዱርዬ ነው ስልሽ በቃ እኔ ምን እንዳሰብኩኝ
እና ደግሞ ልክ ዱርዬ አትበል፣
በዱርዬ እንዳስደበደብሽው ነው።
የሆነ ቀን ምናምን ነገር እንዳስተዋወቃችሁ ነው ዝም ያልኩትኝ።
አይደለም የምር እኔ በዱርዬ እንዳስደበደብሽው ያንን አይደል የተሰማኝ። ዝም ብሎ ቱክ ብሎ
ምናምን ነገር እንዳንጣላ
ግን የሆነ ነገር ተረድቶ ምናምን
እውነት እንዳንጣላ። እኔ እናንተ በጣም ነው የምንጣላው። እኔ አክብሬ ያለው ለእውነት ጎን ቆመህ ጓደኛህን ትተህ ምናምን የመጣህ ሰው ነው።
እንድንጣላ ምናምን አይደለም እኮ አሁንም እኮ እኔ
በሚኪ ነው የምታውቀኝ አይደለ? አታውቀኝም
እኮ ልክ ነሽ። እኔ በሱ ነው የማውቅሽ አይደለ? ግን እንደዛ ሳደርግ ደግሞ እኮ ለምንድን ነው ያደረኩት?
ነገር ትተህ ከእኔ ጋር
የሆነ እውነት አንቺ ጋር አለ ልክ አይደለም ብዬ አይደለ? እንደዛውም ደግሞ ልክ አይደለም። በቃ አሁን የተሰራው ልክ አይደለም። እኔ አሁን ደግሞ ፈራው ምን ብዬ ነው ማሰበው ስልሽ አሁን እኔ ደግሞ የምደፈረው ይቅሩ አትከራከሪ።
ዱርዬ አይደለም።
በዚህ በቃ እኔ
ጨዋ ልጅ ነው። ዱርዬ አትበል።
ምናልባት ለአንቺ ሊያስብ ይችላል ምናምን ሊያስብልሽ ይችላል። ግን የሆነ ነገር ተረድቶ ምናምን
እውነት እንዳንጣላ እኔ
ሰላም ሰላም፣ እንደምናችሁ ምርጥ የተከበራችሁ የምወዳችሁ የናና family ዎች ሁሉ ሰላም፣ እኔ ያለኝ ፈጣሪ ይመስገን። ባላችሁበት ሰላምና ጤናውን ብዝዝዝዝዝት ያድርግላችሁ። እኔ ለማታውቁኝ አብርሽ እባላለሁ። እንግዲህ በናና family ታውቁኛላችሁ። ዛሬ ደግሞ የመጣሁት ምናልባት ከዚህ በፊት ካያችሁ የኢክሩ ቪዲዮ ላይ ሚኪን ሲመቱት ነበርና እኔ እንዳንድ ሰው በጣም ገርሞኛል። እኔ እንደዛ ይሆናል ብዬ አላሰብኩም። ምክንያቱም ሚኪ መመታት ያለበት ሰው ነው ብዬ አላስብም። እኔ ይታረም የሆነ ነገር ይሁን ነው እንጂ ሰፈሩ ድረስ ሄዶ ምንድን ነው የሚባለው ቀጥቅጦት ሐኪም ቤት እስከ መድረስ ድረስ ምናምን የሚያስደርስ ሁኔታ ላይ ያሉ አልመሰለኝም ነበር። እንዳንድ ሰው ተናድጃለሁም፣ አናዳኛለችም፣ አዝኛለሁም። ምክንያቱም ሳስበው የኢኩ ስራ አይመስለኝም። ዘመዷ ይሁን ምኗ ይሁን እኔም እንደዚህ በቪዲዮ ነው ያየሁት። ገና ለገና ሰው የለሽም ምን የለሽም ምናምን ብሎ በስሜት ነው ተነስቶ ሚኪን ለመምታት ሰፈር ድረስ የሄደውና እንዳየሁት ከሆነ ደግሞ ሚኪን ጎድቶታል። እውነቱን ለመናገር ጭራሽ ማይሆን ነገር ነው የሰራችው። እኔ ይኩ አንድ ቤቱን ድረስ በቃ ልክ ተነሽ ውጪ ሲላት አልወጣም ብላ ቤት ውስጥ ብቀርና የትም መሄድ አይችልም። የሆነ ነገር ቢያረጋት ነው ወይ ተቆጥቷት ቢተው ነበር። ግን አሁን ምንድነው እኔ እንትን ያልኩትኝ ኢክሩን ላገኛት ነው። ኢክሩን ላገኛት ነው ከልጁ ጋራ እንድትመጣ ነው ያረኩትኝ። ምክንያቱም መሆን የሌለበት ነገር ስለሆነ አናዶኛል። በቃ አይሆንም፣ ለምን አደረግሽ፣ እንዴት እንዲሆነ እሱንም እናገረዋለሁ ያለውን ነገር ቀጥሬያቸዋለሁ። እንግዲህ አብራ እንድትመጣ ነው ያረኩትኝ። እኔ ከእሷ ጎን ሆኜ እንደዛ የው ምክንያቱም በቃ አለሁልሽ እያልኩኝ ገና ለገና ደግሞ ሚኪ አሁን ላይ እንደዛ ማድረጋቸው እንዳንድ ሰው አሳፋሪ ነው እና ይኩን ለምን እንዳደረገች ጠይቃታለሁ። እሱንም ቢሆን ለምን እንዳደረገ ገና ለገና በአንዴው ተነስቶ ስሜታዊ እንደዛ ሆኖ ለምን እንዳደረገ ጠይቀዋለሁ። ያው እንግዲህ በጸባይ እንጨርሳለን ብዬ አስባለሁ ከልጁ ጋር ያለውን ነገር። ለዚህ ቤት አዲስ የሆናችሁ ግን subscribe ስለምታደርጉ በጣም ነው አመሰግናችሁ። የኢኩ ስህተት ነው ብዬ አላስብም፣ ግን ኢኩን አወራታለሁ። ማውራት ያለብኝ እሷ ስለሆነች እሷን ስለማውቃት በእሷ በኩል ደግሞ እሱን አወራዋለሁ። ቤተሰብ እንግዲህ እስከዛ አብራችሁ ነው። እኔ እዛ ቦታ እጠብቃችኋለሁ። የትም እንዳትሄዱ እሺ። ቤተሰብ ቦታ ላይ ደርሻለሁ። እንግዲህ የተባባለው ቦታ ይሄ ነው። ሁለቱንም እየጠበቅኳቸው ነው። ቅድም አወራቸዋለሁ ያልኩትን ነገር አወራቸዋለሁ ማለት ነው። ኢክሩ መታለች። ደህና ነሽ? አማን ነው። ብቻሽን እንዴት መጣሽ?
ሳሚ በቃ ይዞ መምጣት አልፈለኩም። እሱም እምቢ አለኝ።
እንደዚህ ቤተሰብ ስላለ ወደዚህ ጠጋ እንደዚህ
ካሜራ።
አይ እኔ ከቤተሰብ ጋር ላወራሽ ነው የፈለኩት። ምክንያቱም ትላንትና ያደረግሽው ነገር ታውቂያለሽ አይደለ? እኮ እኔ እንደ አንድ ሰው ይህንን ነገር ከአንቺ አልጠብቅም። የምር
ማለት ምን አደረኩ?
ሚኪ ምንድን ነው ያደረጋችሁት?
ያደረጋችሁት አትበላ። በሱ እኮ ነው ያደረገው። ከቤት ምናምን ነገር ይዞኝ ወጥቶ
አይደለም አይደለም እኮ ያኔ እንደዛ ሲያደርግ አልሄድም ማለት አንድ ነገር ነበር። ግን በሩን ብትዘጊ ዝም ብለሽ ብታይ አንድ ነገር ነበር። እኔ አሁን ምንድን ነው
እደፋሻለሁ አለኝ።
አደርገውም እኔ
እደፋሻለሁ አለኝ ምናምን
በቃ የሆነ ምን ቅርበት አላችሁ? እንዴት መጣ? ማን ነው
ምናምን ነገር እንዳትለኝ ሰው አይጠቅምህም ብነግርህ ማለት ነው። እና ደግሞ በቃ ስለሱ ተወውና እኔን ስለፈለከኝ ምናምን አንተ እሱንም
አይደለም እኔ አንቺን ብቻ አልፈለኩም። አሁን ስልሽ እንዳልኩሽ እኮ ሁለታችሁንም ነው። እኔ አሁን ከአንቺ ይልቅ እሱን ማውራት ነው የፈለኩት። ማለት ዛሬ መጥቶ ዛሬ ትጉ ትጉ ብሎ ስልሽ እንደዛ ማድረግ አልነበረበትም።
ማለት እኔ ነው
አሁን
ያደረገው ነገር አግባብ እኮ አይደለም። አዎ ልክ ነህ፣ ግን
ኧረ አሁን እኔ አሁን ላይ በጣም ጨነቀኝ። በቃ እኔ
ለምንድን ነው የጨነቀ?
አይደለም እኔ አሁን ላይ እንዴት መሰለሽ፣ እኔ ወንድሜን ጓደኛዬን የሚለው ታውቂያለሽ፣ ሚኪ ምን ያህል እንደ ቅርበት እንደነበረ ምናምን በቃ ልክ አይደለም፣ ያኔ ልክ አይደለም፣ በቃ መታረም አለበት ምናምን በሚለው እኔ ጓደኛዬን አሳልፌ ሰጥቼሽ ከእውነት ጎን ቆሜ፣ አንቺ ግን መተሽ በአንድ ጎረምሳ እንደዛ ስታረጊ እኔ ጌታን ከፋኝ ከፋኝ።
አውቀዋለሁኝ። አንተ እኮ ለእውነት ነው አይደለ የቆምከው መጀመሪያ። እኔ በአንድ ጎረምሳ አስደበደብሽ አትበለኝ አንተ።
አይደለም እኮ አሁን ልናገርሽ
ለምንድን ነው የሚከፋ? እኔ ምን አደረኩትኝ እንዴ?
አይደለም already እኔ አሁን እኔ ስልሽ ማለት ነው በአንቺ በኩል አይደል የመጣው፣ እኔ ከአንቺ ጎን አልነበርኩ።
እንዴት ነው የምታስበው? እንዴት ነው የምታስበው አንተ? እሺ እና ምን ተፈጠረ?
እንደዛ እያደረግን እኔ በቃ ትክክል ነን አይደለ? ትክክል እየሆንን እያለ አሁን ደግሞ ትክክል እንዳልሆነ ነው ወቂያ እንዴ አንድ ጎረምሳ ከየት መጣ ሳይባል መጥቶ ልጁን ሲቀጠቅጠው አስቢ።
አንተ ትክክል ነህ። መታውን
ያ ልጅ ቤት በኩል የመጣው በአንቺ በኩል ማን ነው? Even አሁን እኔም እንደፈራ ታውቂያለሽ፣ ሚኪ እንዳይከሰን ደግሞ በዛ ላይ ካሜራ ይዘሽ ነው ማስረጃ ብለሽ
No እኔ አይደለሁም። ቤት ውስጥ ነበረ መጀመሪያ ሌላ ነገር እያወራን መጨረሻ ላይ ካሜራማኑ ነው ቆርጦ ራሱ ያንን ያወጣው እንጂ ብዙ ያወራናቸው ነገር ነበረ።
እኔ አሁን አይደለም በቃ እኔ ስልሽ
ግን ቆርጦ ያንን ብቻ ነው የወሰደ የተደበደበበትን እንዴት እንደሄድን ምናምን።
ኧረ ተይ ይሄ ሲጀመር የሆነ ከየትም የመጣ ዱርዬ ነው ስልሽ በቃ እኔም እንዳሰብኩኝ ታውቂያለሽ፣ ይሄ ልጅ አሁን በዱርዬ እንዳስደበደብሽው ነው አይደለም
እና ደግሞ ልክ ዱርዬ አትበል፣ ዱርዬ አትበል፣ ዱርዬ አትበል። እኔ አንድ ቀን የሆነ ቀን ምናምን ነገር እንዳስተዋወቃችሁ ነው ዝም ያልኩትኝ።
አይደለም የምር እኔ በዱርዬ እንዳስደበደብሽው ያንን አይደል የተሰማኝ።
ገባክ? No እንደዛ አትበለኝ።
ዝም ብሎ ትጉ ብሎ
እኔ እንዳከበርኩ ምናምን ነገር እንዳንጣላ አብርሽ፣ በእናትህ ማለት እኔ ጋር ቦታ አለ ምናምን
አይደለም እኮ እኔ ስልሽ አሁን እኔ ምን መሰለሽ ይኸው እኮ እኔም እኮ ቦታ አለሽ በእኔ ቦታ ግን ደግሞ ይሄንን ስታረጊ አስቢ። ልክ ነበርን ልክ ሳን ነው እኮ ነው አይደለም አይደለም ልጁ አይደለም ዱርዬ በእንዴት ዝም ብሎ ከመሬት ተነስቶ
እና ዱርዬ አትበላ፣ ዱርዬ አትበል እንዴ፣ ዱርዬ አትበል። ዱርዬ አይደለም፣ ዱርዬ አይደለም። ግን የሰው ልጅ ነው፣ ተሳሳተ ምናምን መጣ መታው። እኔ ራሴ ላስረዳው ምናምን ነገር ሄዳለሁኝ ሚኪ።
አይደለም አይደለም። አንቺን ራሱ መረዳት ያቃተው ሰው ዱርዬ አይደለም ማለት ይከብዳል።
እሺ እኔ ምን ላድርጋ?
በቃ ነው ብዬ ነው ማሰበው ስልሽ አሁን እኔ ደግሞ ምደፈረተ ይቅሩ አትከራከሪ በዚህ በቃ እኔ አይደለም በቃ ምናልባት ለአንቺ ሊያስብ ይችላል ምናምን ሊያስብልሽ ይችላል፣ ግን የሆነ ነገር ተረድቶ ምናምን
ዱርዬ እንዳትል፣ ዱርዬ አይደለም እሱ። እውነት በጣም ጨዋ ልጅ ነው። ዱርዬ አትበል። ስለማታውቀው ሰው በዚህ ልክ ምናምን ነገር አታውራ። አብርሽ እንዳንጣላ፣ እውነት እንዳንጣላ። እኔ እናንተ በጣም ነው የምንጣላው። እኔ አክብሬ ያለው ምናምን ለእውነት ጎን ቆመ ጓደኛህን ትተህ ምናምን የመጣህ ሰው ነው ወደ እኔ።
እኔ እና አንቺ እንድንጣላ ምናምን አይደለም ስልሽ ይኸው እኮ አሁንም እኮ እኔ ይኸው ልንገርሽ
እኔን በሚኪ ነው የምታውቀኝ አይደለ? አታውቀኝም አይደለ?
እኮ ልክ ነሽ። እኔ በሱ ነው የማውቅሽ አይደለ?
እኮ ግን ደግሞ ጓደኛ የሚባልን ነገር ትተህ እኔ ጋር መጣህ።
ግን እንደዛ ሳደርግ ደግሞ እኮ ለምንድን ነው ያደረኩት? የሆነ እውነት አንቺ ጋር አለ ልክ አይደለም ብዬ አይደለ?
እሺ እሺ፣ አዎ ልክ ነህ።
እንደዛውም ደግሞ ልክ አይደለም በቃ አሁን የተሰራው ልክ አይደለም። እኔ አሁን ደግሞ ፈራው ምን እንደሆነ ታውቂያለሽ? ካሜራ አለ ሚኪ እኔ እንዳረግ ነው ወይም ደግሞ
ሚኪ ብሏል እንደዛ።
ከየት አግኝቼው እኔ እኮ አላወራውም አያወራኝም። Already ሚኪ ግን እኔ ምንድን ነው የማስበው ካሜራ
ስለ ክስ ምናምን አታወራም ነበር አንተ የሆነ ጭምጭምታ ምናምን ነገር ባሰማ እከሳችኋለሁኝ ብለህ በእናትህ ያዘው፣ እሺ አንተ ያዘው ምናምን ያ ነገር ምናምን ነገር እንዳያደርግ ማለት ነው።
እኔ በቃ ጠረጠርኩኝ ስልሽ ይችላል ስልሽ ይኸው ቆሰል አለበት። እኔ በምን አውቃለሁ? እኔ እሱን አላውቅም።
እኔ እኮ የልጅ እናት ነኝ አብርሽ፣ በእናትህ የልጅ እናት ነኝ።
እኔ እኮ ያ እኮ ነው ያስፈራኝ ያስፈራኛ ነው።
በእናትህ ለምንልኝ ለምንልኝ የሚቀርቡ ሰዎች ምናምን ነገር አገናኝ።
እኔ ካንቺ አሁን ይኸው ብቻሽን ከልጅ እናት ነሽ። እኔ አያወራኝም አያወራኝም ይክሩ አያወራኝም።
እኔ ፈልጌ አይደለም ያ ነገር የሆነው ፈልጌ አይደለም።
እኔ አሁን ይኸው
እኔ ምን አባቴ ምን አይነት ጦስ ውስጥ እኮ እንደገባሁኝ እኮ ነው እኔ ግራ የገባኝ። እኔ እውነት እኔ እኮ በመጀመሪያ ህይወቴ በጣም ደስተኛ ነበርኩኝ።
እኔ ያው አሁን ላወራሽ የፈለኩት አንድ ያ ነገር እንዳይፈጠር ይሄ ልጅ
እኔ ምን አይነት አጋጣሚ ይሁን አላውቅም። እኔ ይሄንን group ም የተቀላቀልኩኝ ይሄ ካሜራም የመጣ ምናምን ነገር እኔ አላውቅም።
ይኸው ስሚኝ ይክሩ በእናትሽ አሁን አንድ ልንገርሽ እኔ ይኸው አንድ የሚያሰጋኝ ነገር ካሜራ ይዞ ነው ሲቀጠቀጥ ካሜራ አለ።
በፊቱ ብሎ
እንደገና ደግሞ ልጁ ቆስሏል እኮ አይደለም።
እኮ እኔ ደግሞ ስከራከረው መንጭቆ ምናምን ሲወስደኝ ምናምን አለ እኔንም ያስጠይቀኛል እንደዛ ያስጠይቀኛል።
አሁን ሰው የሚያስበው የሚታሰበው በአንቺ በኩል አንዴ መጣው። አዎ
እሺ እኔ እንዴት ምን አደረኩኝ? ምን አጠፋሁ?
በአንቺ በኩል አንዴ መጣው። አንቺን ተዳፍሮ ነው ብለው አንዴ ልጁ ሊመታ የመጣው በአንቺ ሰበባ አንዴ።
እሺ እኔ አሁን ምንድን ነው የማደርገው?
እኔ አሁን ምንም ምልሽ ነገር የለም ስልሽ
እኔ የምወጣበት እኔ ራሴን አሁን ማዳን ነው የምፈልገው። ለምን ለእናቴ ለልጄ ምናምን ለእህቴ ለቤተሰቦቼ እኔ መትረፍ እፈልጋለሁ።
እኔም እሱ ነው የሚያሰጋኝ። በቃ አሁን ሚኪ ጨክኖ እኔ ሚኪ ጨክኖ እንትን እኔ እንደውም ከኔ ይልቅ እኔ አሁን እኔ ሚኪ already ዘግቶኛል።
መታሰርን አልፈልግም። እኔ ምን አይነት ጣጣ ውስጥ ነው የገባሁት? በእናታችሁ
አሁን የሆነ ልክ አይደለም ምናምን ብሎ ዘግቶኛል። ግን እንደምንም ብለሽ እንደምንም አናግሪው። በቃ እኔ ማለት ሚኪን አናግሪው በድፍረት ዓይንሽን በጨው አጥበሽ ወደ ክስ ወደ ምናምን ወደ ሌላ ነገር እንዳይሄድ የሆነ ነገር በይው።
ማንን ምን ብዬ
በቃ መላ ፈጣሪና አውሪ ማለት የሴት ሴት ነሽ መላ አታጪም።
እኔ አሁን ከዛ በኋላ ራሱ የሳሚ ምናምን ስልኩን ዘግቶብኛል፣ አጥፍቷል ምናምን ስራውን ሰርቶ ምናምን ሄዷል። ይሄን ቪዲዮ ራሱ አይ post ምናምን ብዬ ነገርኩት ለካሜራማን።
እሱ ተይው እሱ ተይው እሱ
እኔ ነኝ አልኩ post ምናምን ነገር አለው። ሁሉም የሚመጣ በህይወቴ ውስጥ ጥፋትን ለማጥፋት ነው።
አሁን እኔ ሚኪን የሆነ ነገር አድርጊው ነው እኔ አሁን እዚህ
ምንም አወራው ነገር የለም።
እኔ በቃ የሆነ ጨነቀኝ። እሺ ምን ልበልሽ? እኔ እኔ እኮ አሁን የሚያሳስበኝ ምን እንደሆነ ታውቂያለሽ? ልጁ በቃ የሆነ እንደ ክስ መመስረት ከፈለገስ ካሜራ አለ። አታልቅሽ። እኔ እንድታለቅሽ አይደለም፣ እኔ ሌላ ጭንቀት አጨምሪበት። በቃ ልክ ያልሆነ ነገር ተፈጥሯል። አሁን እንደምንም ብለን ሚኪ ማግኘት ነው። እኔ አሁን already አያወራኝም፣ ስልክ አያነሳልኝም። ለመጠየቅ ራሱ shame ያዘኝ እንዴት ነው ለማለት ማለት ነው።
እሺ እኔ ምን ላድርግ?
በቃ አይንሽን በጨው አጥበሽ የሆነ ነገር አድርገሽ ሂጂና አውሪ።
ማንን?
ሚኪን አውሪ።
እንዴት ነው የማወራው? እኔ እሱን
በቃ ጥፋተኛ ነን፣ ጥፋተኛ ነሽ በቃ ብዬ ነው የማስበው። በቃ ሳሚ ነው አይደለ? በሳሚ በኩል አንቺ መጣሽ።
ጥፋተኛ ነው ጥፋተኛ ነን ስትል አንተም አለበት ነው።
ስልሽ በቃ እንደዚህ ከታሰበ ጥፋተኛ ነኝ ብዬ ነው የማስበው። ይኮ አስቢ አንቺ በጎረምሳ አስደበድ ያው ነው። እኔ በቃ
አንተ የመጀመሪያው ላይ ልክ ነው። እኔ ራሴ ጥፋተኛ አይደለም የመጀመሪያው ምንም አልወቅስም። በዚህኛው ግን እንዴት ይደባደባል ነው ያለች።
ለምን ተመታ? ለምን
ጎረ ምናምን እኔንም እኮ አሳስቦኛል። ቦታው ላይ ነበርኩኝ ሳገላግል ምናምን ነበረ ስጮህ ሰው ህዝብ ምናምን ተሰብስቦ ነበረ። ገባክ? ያንን ደግሞ ሚኪ በምን አይነት ደረጃ እንደተረዳ አላውቅም፣ ግን ከሀ እስከ ፐ አይተኸው ከሆነ ቪዲዮውን እኔ ጥፋተኛ ወንድ ልጅ ነው አሸነፈኝ።
እኔ አሁን እኔ እንደውም
እሺ እኔ ምን ላድርግ?
እሺ እኔ ልጁ
እየመጣ በቃ እጁን ብቻ እየጎተተ እኔ ጋር ነው።
እሺ እንድትይኝ አይደለም።
እኔ ምን ላድርግ?
እኔ ልጁን ላወራም የፈለኩት አብረሽ እንድትመጪ የፈለኩት ያንን ነበረ። በቃ ማውራት ፈልጌ ነበር ልጁ አልሆነም አይደለ? አሁን አይንሽን በጨው አጥበሽም በምንም በሚጥሚጣ ማጥበሽ ይሁን በቃ ሚኪን የሆነ ነገር ቢሆን እኔ ከዚህ በላይ ምንም በቃ የሆነ ብቻ በሆነ ነገር
ስለገባው እኮ ነው። በየትኛው እግሬ ነው እኔ እሱ ጋር ተራምጄ የሚሄደው?
እኔ አሁን ሚኪን እንደዚህ ነው ማለት አልችልም። እኔም በቃ በቃ እኔ
ከዚህ ህይወት በምን አይነት መንገድ ልውጣ? በእናትህ አብርሽ እርዳኝ። እኔ ምንም አይነት ነገር በቃ ሊመጣልኝ አልቻለም። ገባህ? እኔ አላውቅም በቃ
እኔ እኮ የማልወጣው ችግር ውስጥ ገባሁ። የምር አሁን በአሁኑ
እኔስ ኑሮዬን እንዳልኖር ነው የተደረኩትኝ እኮ።
በቃ ልጁ
ስለ ራሴ እንዳላስብ በቃ ስለ ሰዎች ብቻ እየተጨነኩኝ እንድኖር ምናምን ነገር ነው የተደረገው።
እንዲህ እናድርግ። አሁን ልጁ ጥፋተኛ ነው። ክስ የሚመሰረት ከሆነ ልጁ ይከሰሳል አይደለ? ሳሚ ላይ ይከሰስ በቃ። በዚህ
እንዴት በእኔ ምክንያት የእሱም ህይወት ይበላሻል? የምትወደው
ከዚህ በላይ እኔ ምንም ልልሽ
እኔ ምን አይነት ነገር ውስጥ ነው የገባሁት?
እሺ በቃ ሚኪን አውሪ።
ልትነግረኝ ነው የመጣሁት።
እኔ ከልጁ ጋር ላወራ ነበር እንደውም ከአንቺ ይልቅ ማለት ነው። እኔ በአንቺ ሰበብ አገኝ እኔ አታስጨንቂኝ። ቤተሰብ በቃ እኔ ከዚህ በላይ ማውራት አልችልም ማለት ጥፋት ነው። እሺ ቆይ ጠብቂኝ፣ እሸኝሻለሁ። በቃ ጥፋት ነው ያጠፋችው። ሚኪን ይቅርታ ማለት አለባት። እኔ ደግሞ ልጁን ላወራው ነበር ማለት ልጁ ነበር ጥፋተኛ። Even እሱን በጣም ማዋራት ፈልጌ ነበር ለምን እንደመታው ምናምን፣ ግን አልተሳካም። በቃ እኔ ከዚህ በላይ ምንም የምለው ነገር የለም። ሚኪ ማውራትም አልችልም። ሚኪ ዘግቶኛል። ከእስር ቤት በኋላ ምንም አላወራንም። በቃ ቤተሰብ ሰላም ሁኑልኝ በቃ።